የወይዘሮ ሜላት እናት እርግብ የምታደርጋቸው እንቅስቃሴዎች ሁሉ ምንም አልተመቻትም። ምክንያቱም እርግብ የወይዘሮ ሜላትም ልጅ ሆነ የአቶ መስፍን እንዳልሆነች ታውቃለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሎኛል አልሐምዱሊላህ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ወይዘሮ ሜላት አሁን ላይ አንዳንድ ነገሮች እየገባት ነው። እርግብ የምታደርጋቸው ነገሮች ሁሉ ግራ እየገባት ነው። እናም ተናዳ ወደ ክላሷ ሄደች። አቶ መስፍንም ምንድን ነው የተፈጠረው ችግር አላት እንዴ አላት። አቅፎ ሰላም ሲላትም ፈቃደኛ አልነበረችም። ያጠፋው ጥፋት አለ እንዳላት፣ አይ በአንተ ምክንያት አይደለም አለችው። በተረጋጋ መልኩም ለመጠየቅ ሞከረ። እናም ወይዘሮ ሜላት እያንዳንዱ ነገሮች ነገረችው። አሁንም ቢሆን ሁለቱንም ግራ እያጋባቸው ያለው የእርግብ ጉዳይ ነው። እርግብ ልጅ ነኝ ብላ መጥታለች። ግን የወይዘሮ ሜላት እናት እያንዳንዱ ነገር ለአቶ መስፍን ነግረዋለች። እርግብ ሽንት ቤት ውስጥ ተደብቃ እንደምታወራ። አቶ መስፍንም ነገሮችን ለማስተካከል እየሞከረ ነው። ግን ወይዘሮ ሜላት ፈቃደኛ አይደለችም። ነገሮች ወይዘሮ ሜላት ስለ እርግብ የምታደርጋቸው ነገሮች ሁሉ ቤተሰቡን በሞላ ግራ ገብቷቸዋል። ምክንያቱም እርግብ የፈለገችውን ነገር ጠይቃ አታጣም። ወይዘሮ ሜላት የምታደርጋቸው ነገሮች ሁሉ ቤተሰቡን ግራ ገብቷቸዋል። ምክንያቱም እርግብ የሆነ ነገር ጠይቃ አታጣም። ሰላምዬም ውጭ መውጣት እፈልጋለሁ እናም ብር ስጪኝ ስትላት የምትሄጅበት ምክንያት ካልነገርሽኝ አልሰጥሽም አለቻት። እርግብም ሰላም ለማናደድ ብላ ለእኔ የተሰጠኝ ብር አለ እሱን ከፈለግሽ ልስጥሽ እንዳለቻት፣ ወይዘሮ ሜላትም አይሆንም አለች። እናም ሰላም በጣም ተናደደች፣ ትታ ወጣች። ሀኒቾ ተምቹና ጆሮ ይቅርታ ጠይቋት፣ እሷም ይቅርታውን አልቀበልም አለች። ምክንያቱም በህይወቷ ላይ ነው የተጫወቱባት። ተምቹም እባክሽን ይቅርታ አድርጊልኝ ውስጤ ሰላም አጥቷል አላት። እናም ሌባ መች ተጸጽቶ ያውቃል አእምሮ አለው እንደ ሌባም አለችው። ከዚህ በኋላ አጠገቤ ድርሽ እንዳትሉ አለችው። እኔ አባዬ ስለሚወዳችሁ እንጂ ለፖሊስ አሳስራችሁ ነበር አለች። እና አሲርም በጣም ተናደደ። ምክንያቱም ሀኒ እንደዚህ ጨካኝ አትመስለኝም ነበር፣ ዛሬ ላይ ግን በጣም ተቀይራለች፣ ሌላ ሰው ነው የሆነችብኝ አለ። ምላሴ ወደ ትምህርት ቤት መሄድ እፈልጋለሁ አለ። ወይዘሮ ሜላትም አንተ ልጅ በደንብ ሳይሻልህ ለምንድን ነው ወደ ትምህርት ቤት የምትሄደው ብላም ጠየቀችው። አሁን እኮ ደህና ነኝ እማዬ ተሽሎኛል፣ ሀናም ፈቅዳልኛለች፣ ከአሁን በኋላ ወደ ትምህርት መሄድ ትችላለህ ብላኛለች አላት። እሺ ሀና ከፈቀደችልህማ ችግር የለውም አለች። እንደማዬ ይህን ያክል በሀና ተማምነሻል ማለት ነው አላት። ሀና እኮ አንዳንድ ጥፋቶች የምታጠፋም ግን በጣም ጎበዝና አስተዋይ ልጅ ናት አለችው። ምላሴም በጣም ተደሰተ። ከዚህ በኋላ እዚህ ቤት ትመለሳለች ማለት ነው ማለት እና አዎ ትመለሳለች አለችው። ግን አንተን ለመንከባከብ ብቻ ነው እንጂ በቤት ሰራተኝነቷ አትመለስም አለች። ምላሴም በጣም ተጨነቀ። ግን ለምን እማዬ፣ ሀና እኮ በጣም ጥሩ ልጅ ናት። እናም ከዚህ በኋላ ወደ ኋላ እንድትመለስ አልፈልግም አለችው። ምላሴም በቃ እሺ ችግር የለውም አላት። ምክንያቱም እሷን ደጋግሞ መጠየቅ አልፈለገም። አሁንም ቢሆን ሀኒን እንደ እህቱ ነው የሚያያት። እና የወይዘሮ ሜላት እናት ትንሽ ስኳር አለባቸው፣ ትንሽ ታመው ነበር። ሀኒቾም ለህመማቸው ማስታገሻ መድኃኒት ምን እንደሆነም ነገረቻቸው። በጣም ተገረሙ። በጣም አስተዋይና ጎበዝ ልጅ ነሽ አሏት። ሜላት ማስተዋሉን ሰጥቷት ሀኒቾን ልጇ መሆኑን አውቃ በተቀበለቻትም ብለው ጸለዩ። እናም አሁን ወደ ቤተ ክርስቲያን መሄድ አለብኝ አለችው። ምላሴም እንደማዬ አሞሽ ነው እንደ ቤተ ክርስቲያን የምትሄጂው አላት። እና ስንታመም ወደ የት ነው መሄድ ያለብንም አለችው። አይ አውቄ ነው ስቀልድሽ ነው አላት። ያው ሀኒ ወደ በፊቱ ሰራተኝነቷ መመለስ እንደማትችል ወይዘሮ ሜላት ለምላሴ ነግራለች። እናም ቁርስ የሚሰራላቸው የለም። የወይዘሮ ሜላት እናትም እኔ ልስራለህ እንዳለችው ወይስ ይቺ እርግብ ለምን ተነስታ አትሰራም አለችው። እሱም ፍላጎት አልነበረውም። ምክንያቱም እርግብን አልተቀበላትም። ድሮ ሀና ነበረች ቁርስ የምትሰራልኝ፣ አሁን ግን እማዬ ፍቃደኛ አይደለችም አለ። እናም ሰላም የት ሄዳ ነው አለችው። ሰላም ከአባቷ ጋር ወጥታለች።
ወይዘሮ ሜላት ለምሳ የሚሆን ምሳ እየሰራች አቶ መስፍንም ከውጭ መጣ። ምን እየሰራች ነው? ለምን ሀና ትሰራልሽም አላት። እሷም ሀና እንድትመልስ አትፈልግም። እናም ከዚህ በኋላ እንደዛ አይነት ጥያቄ እንድጠይቀኝ አልፈልግም አለችው። ምሳቸውን ለልጆቹ ሰርቼ ወደ ስራ ቦታ መሄድ አለብኝ አለችው። እሱም ዛሬ እኔ ምን ችግር አለው ስራ ቦታሽን እኔ ሸፍንልሻለሁ አላት። ያው ትንሽ ከተከራከሩ በኋላ እሽ በቃ ሄድ አለችው። ግን የሰራሁትን ሳቀምስ ነው እንደምትሄደው አለችው። አይ ችግር የለውም ለማታ አስቀምጭልኝ አላት። ሰላምዬም በጣም ደስተኛ እንደሆነች ለምላሴ ነገረችው። ዛሬ ምን ተገኝቶ ነው ግን በጣም ፍክት ብለሻል አላት። እሷም ዛሬ ዘወር ዘወር ስል ኮሌጅ ትምህርት ተመዘገብኩኝ አለችው። እናም እሱም እንኳን ደስ ያለሽ አላት። ግን ትምህርት መመዝገብሽ ብቻ ሳይሆን የትምህርት field ሽ ምን እንደሆነ ለሀኒም አማክሪያት። እናም እሷ በጣም እውቀት ስላላት እሷ ብትመርጥልሽ ጥሩ ነው አላት። ሰላምዬም በጣም ተገረመች። ይህን ያክል ተማምነህባታል ማለት ነው ሀኒቾን አለችው። እንዴ ሀኒኮ ማለት በጣም እውቀት ያላት ልጅ ናት፣ አስተዋይ ናት። ያው ለእኔ ብዙ ዶክተሮች መጥተዋል ታውቂያለሽ፣ ግን አንደኛቸውም ሊያሽሉኝ አልቻሉም። ሀኒ የእኔን ህመም በደንብ የምትረዳልኝ እሷ ነች አላት። እና ሰላምዬም እሺ በቃ አማክራታለሁ አለችው። ወይዘሮ ባዩሽ አሁን ላይ ነገሮቹ ስብስብ ስላሉ ግራ ተጋብታለች። ለእርግብም ደውላ እባክሽን ራስሽን ጠብቂ አለቻት። እያንዳንዱ ነገሮች መረጃዎች ከእርግብ ነው የምትወስደው። አሁን ላይ ወይዘሮ ሜላት አርቃታለች። ምክንያቱም በህይወቷ መካከል ብዙ ችግሮችን እየፈጠረችባት ነው። ተምቹን በጣም አዝኗል። ምክንያቱም ባደረገው ነገር ተጸጽቷል። አሁን ላይ ሀኒቹ ይቅርታውን አልቀበለው ብላለች። አቶ ኖላዊንም እንዴት ብሎ ይቅርታ እንደሚጠይቃቸውም ግራ ተጋብቶታል። ምክንያቱም በጣም ጥሩ ሰው ናቸው። ሀኒቾና አቶ ኖላዊ ይህ ነገር አይገባቸውም አለ። አቶ ኖላዊ በቅርቡ ወደ አዲስ አበባ ይመለሳሉ። እናም እንዴት ብዬ ነው አይናቸውን የማየው አለው። አሲርም እባክህን ተረጋጋ፣ እኔ እንደምንም ብዬ ይቅርታ ጠይቃቸዋለሁኝ አለ። ወይዘሮ ሜላት እየተደረጉ ባሉ ነገሮች ተወዛግባለች። እናም ድጋሚ የዲኤን ምርመራውን በራሷ መንገድ ማስኬድ ፈለገች። ግን ለቤተሰቦቿ አልነገረቻቸውም። እርግብም በጣም ጭንቀት ላይ ነው ያለችው። ምክንያቱም የወይዘሮ ሜላት እናት ብዙ ሚስጥሮች ሰምታባታለች። እናም ይሄ ነገር ከታወቀ መጨረሻው ከባድ እንደሆነ ገብቷታል። እሷ ያው ከነሱ ልጅነቷን ሳይሆን ገንዘብ ነው የምትፈልገው። የፈለገችውን ገንዘብ ያክልም አላገኘችም። ወይዘሮ ሜላት ለሀኒቾ የቤት ሰራተኝነቷን አልፈቅድም ብትልም አሁን ላይ ግን ተቀብላታለች። ምክንያቱም የወይዘሮ ሜላት እናት እርግብን ለማየትም ፍላጎት የላትም። እናም እሷ እንድትንከባከባት ጠይቃታለች። ያው ሀኒቾ አሁን ላይ ወደ ስራዋ ገብታለች። ሰላምዬም ብዙ ነገሮች ያጠራጥሯታል። እናም እርግብን እስኪ የልጅነት ትውስታዎች ንገሪኝ አለቻት። እርግብም ስለ ልጅነት ትውስታዋ ስለማታውቅ በመኪና አደጋ እረስቸዋለሁ፣ ግን የልጅነት ትውስታ ኑሮኝ ብነግርሽ ደስ ይለኝ ነበር አለቻት። እናም ለምን ሀናን የልጅነት ትውስታዋን አትጠይቂያትም አለቻት። ሰላምም ያው እርግብ እህትነቷን ስላልተቀበለችው ሀንዬ ማጨናነቅ አልፈለገችም። እናም ተደጋጋሚ ጊዜ ስልክ ይደወልላት ነበር። በጣም ግራ